ሱና መልቲሚዲያ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱህ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ የመግቢያ ትምህርታችን ሶስተኛው ትምህርታችን ነው። በጥሞና እንድትከታተሉ እንጋብዛችኋለን። ጠይብ፣ ከባለፈው ትምህርታችን ላይ መውቂፉ ሰለፍ ፊላሕን፣ ሰለፎቻችን ስህተት ላይ ያላቸው አቋም ምንድን ነው የሚለውን ነበር ስናይ የነበረው። ከዛ ውስጥ እንደ ወንጀል እንደሚቆጥሩት ነው። ሌላው ደግሞ ልጆቻቸውንም ተእዲብ እንደሚያደርጉ፣ የትልቁን ዓሊም ክብር እንደሚቀንስ ነበር ስናይ የነበረው ማለት ነው። አሁንም ስህተት ከሚያመጡት ነገር አንደኛው አላሓን የሚሳሳት ሰው የስተሒቁ አን ዩድዓ ዓለይህ፣ ዱዓ ሊደረግበት ይገባዋል ይላሉ አንዳንድ ዑለሞች። ለቀድ በለገ አምሩ ዒዘም ላሕን፣ የስህተት ከባድነት እንደ ሰለፍ ሰለፎች ዘንድ ደርሶ ነበር። እነሁም ካኑ የድዑን ዓላ መን ለሐን፣ እነሱ ያሉበት ቦታ የሚሳሳትን ሰው ስህተቱን ከመጥላታቸው የተነሳ ይቆጡት ነበር፣ ይወርፉት ነበር ማለት ነው። ይህን በተመለከተ ከመጣው ቃሉ ተከለመ አቡ ጃዕፈር አልመንሱር ፊ መጅሊስ ፊህ አዕራቢ ፈለሐነ ፈሰረ አልአዕራቢዩ أذنيه يعني نصبها للاستماع فلحن مرة أخرى أعظم من الأولى። ከመጀመሪያው ስህተት የበለጠ ሁለተኛ ተሳሳተ። ፈቃለ አልአዕራቢዩ ኡፍ ለሃዛ፣ ይህ ሰው ምንድን ነው አለ። ማ ሃዛ፣ ይህ ምንድን ነው አለ። ثم ተከለመ ፈለሐነ ثالثة፣ ሶስተኛ ደግሞ ተናገረና ፈቃለ አልአዕራቢዩ አሽሀዱ ለቀድ ውሊተ ሀዛ አልአምረ ቢቀዳኢን ወቀደር አለው። ይሄንን ነገር በአላህ ውሳኔና በቀደር ነው የሆነው እንጂ ሊሆን አይገባም ነበረ ብሎ እንደ መራገም አደረገው። عن الضحاك بن زمل وكان من أصحاب المنصور قال كنا مع سليمان بن عبد الملك ነበርን ይላል። إذ قام إليه الشحاج الأزدي فقال يا أمير المؤمنين إن أبينا هلك አለው። إن أبينا هلك፣ إن أبينا እዚህ ጋ ነው ስህተቱ። وترك مال كثير አለ። وترك مالا كثيرا ማለት ሲገባው فوثب أخانا على مال أبانا አለ። فوثب أخونا ማለት ሲገባው فوثب أخانا አለ። على مال أبينا ማለት ሲገባው على مال أبانا አለ። فأخذه ጭብጥ አድርጎ ያዘው። قال سليمان ይህንን ገንዘቡን ወሰደብን ብሎ በስህተት መልኩ ሲያቀርብለት ሱለይማን እንዲህ አለው፣ فلا رحم الله أباك አለው። ይሄ ነው ማለት ሸሂዱ። فلا رحم الله أباك ولا عظم أخيك ولا بارك لك فيما ورثت አለው። ያኒ የቁጣ ንግግር ነው ይሄ። አባትንም አይማርልህ፣ የወረስከውን ገንዘብ በረካ አይሆንልህ አለው። ይሄ ዱዓ የመጣው በስህተቱ ነው። ምክንያቱም ስህተቶቹ ምንድን ነው? ፈወተበ አኹና ፋዒል መርፉዕ ስለሆነ አኻና አለ። አላ ማሊ አቢና ማለት ሲገባው አላ ማሊ አባና አለ። ኢነ አባና ማለት ሲገባው ኢነ አቢና አለ። እነዚህ ስህተቶች አስቆጥተውት እዚህ ደረጃ ያደርሳል ማለት ምንድን ነው? ሰለፎቹ ሰውየው ሲሳሳት በጣም ነበረ የሚቆጡት፣ ከመራገም ደረጃ ያደርሳቸው ነበረ ስህተትን ከመጥላታቸው አንጻር። አለሕኑ ቀድ ዩአዲ ኢለል ኩፍር፣ ስህተት ወደ ክህደት ሊያደርስ ይችላል። ምን ሐይሱ ላ የሽዑሩ ለሓን፣ የሚሳሳተው በማያውቅበት መልኩ እዛ ሊደርስ ይችላል። لذلك روي عن علي بن أبي طالب رضي الله عنه وأرضاه قال تعلموا النحو ብለዋል ይባላል። ነሑን ተማሩ፣ ቋንቋን በደንብ አጥናችሁ እወቁ። فإن بني إسرائيل كفروا بحرف واحد፣ በኒ እስራኤሎች በአንድ ፊደል ነው ክህደት ላይ የገቡት። ምክንያቱም كان في الإنجيل مسطورا وهو أنا ولدت عيسى ولدت عيسى ይላል بتشديد اللام فخففوه فكفروا። ولدت عيسى የሚል ቃል አለ። ولدت عيسى ዒሳን እኔ በእኔ አቅም እንዲወለድ አደረግኩት ነው። بتشديد اللام ሲሆን በእኔ ቁድራ ለተአምር የፈጸምኩት ነው የሚለው። ولدت ሲሆን بتخفيف اللام ሲሆን እኔ ወለድኩት የሚለውን መልእክት ያመጣል። ላዚምና ሙተዓድ ይባላል። ተራማጅ ግስና ተራማጅ ያልሆነ ግስ ማለትም ወደ ሁለት የሚራመድና ወደ አንድ የሚራመድ ግስ ማለት ነው። ግስ ማለት ነው። ስለዚህ ወለድቱ አለው ላይ ወለድቱ ካል ክህደት ያመጣል። ከባለፈው ትምህርትም እንደዚሁ إن الله بريء من المشركين ورسوله የሚለውን ሰውየው ካመነበት ክህደት ላይ የሚያስገባ ቃል ነው የሚሆነው። ስለዚህ ክህደት ላይ ከሚጥሉ አንዱ አድርገው ሰለፎች ያዩት ነበረ። ስለዚህ ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላው ለሕን እንደ ضላል ተወስዷል። فقد روى الحاكم أن رجلا لحن بحضرة النبي صلى الله عليه وسلم فقال النبي صلى الله عليه وسلم أرشدوا أخاكم فقد ضل። አንድ ሰው መልእክተኛው ጋር መጥቶ ሲሳሳት መልእክተኛው ወንድማችሁን አስተካክሉት ነበር ያሉት። ምክንያቱም ተሳስቷል፣ ضላል ላይ ወድቋል። عرفتم فقد ضل معنى هذا ይህ ምን ማለት ነው? ስህተት ከضላል ይመደባል የሚለውን ጥቆማ ያደርጋል። አልኢማም አዘህቢ ከባለፈው ትምህርት ላይ እንዳነሳ ነው ሐዲሱን ሶሒህ ብለውታል፣ ضዒፍ ነው ያሉም ቢኖሩም። ጠይብ ቁርአን ላይ በተመለከተ ደግሞ በጣም መጥፎ የሆነ ነገር ቢኖር እንደ ስህተት መጥፎ የለም። ቁርአን ሲነበብ اللحن في قراءة القرآن أسوأ من أن تسقط آية من قراءتك ይላሉ። አንድን አያ ሙሉ በሙሉ ከማለፍ እና አንዷኑ ስትቀራት ከመሳሳት ማለፉ ይሻላል ይላሉ። አንድን አያ መዝለል፣ ማለፍ፣ ኢስቃጥ ማድረግ መተው እና ሲነበብ ስህተት ከማስገባት ሲነጻጸር ሙሉ በሙሉ ማለፍ የተሻለ ነው ይላሉ። لذلك يروى عن أبي بكر رضي الله عنه وأرضاه ከታላቁ ሰሓባ ከአቡበክር የሚዘገብ ነገር አለ። لأن أقرأ القرآن فأسقط ከቁርአን ውስጥ ማንበቤና ከሱ አንድን አያ ወይም የተወሰነን part መተዌ أحب إلي من أن أقرأ فألحن ቁርአንን በስህተት ከማንበብ ይልቅ ከቁርአን የተወሰነ ሸርፎ ማለፍ ከኔ ዘንድ የተሻለ ነው ይላሉ። አያችሁ፣ አንድን word ስናነብ ተሳስተን ከማንበብ ይልቅ አያን ማለፉ የተሻለ ነው ማለታቸው አቡበክር رضي الله عنه وأرضاه። اللحن سبب للإعراض عن صاحبه ስህተት ከስህተቱ ባለቤት ሰዎች ለመሸሽ ሰዎች እንዳያዳምጡት እንዳይሰሙት ከሚያደርጉ ነገሮች አንዱ ነው ይላሉ ዑለሞች። ويقال أن رجلا قرع الباب على الحسن البصري ሐሰን አልበስሪ በር መጥቶ አንድ ሰው በር ቁርቆራ አደረገ። وقال يا أبو سعيد يا أبو سعيد يا أبا سعيد ነው የሚባለው። እሱ በዋው ቀረው። فلم يجبه መልስ አልሰጡትም ነበረ ያኔ። فقال أبي سعيد አለ ደግሞ። فقال الحسن قل الثالثة وادخل ሶስተኛዋን ደግሞ ተናገርና ግባ አሉት። ማለትም يا أبو سعيد ሲል በዋው ተናገረው። ሌላ ሁለተኛ አቢ ሰዒድ ሲል በያ ተናገረው። ሶስተኛይቱ ማለታቸው አባ ሰዒድ የሚለውን በልና ትክክለኛውን ትገባለህ አሉት ይባላል። ويقال إن اللحن أيضا أشد من الخطأ في الرمي أثناء التدريب على الجهاد። ለጂሃድ ትምህርት ሰዎች ሲያደርጉ ኢላማ እየተማሩ እያለ እዛ ላይ ከመሳሳት በአነጋገር ወይም በሉጋ መሳሳት በእጅጉ የከፋ ነው ይላሉ። ወሩረህ መሳት ጂሃድ ላይ ሆነህ ይሻላል ስትናገር ከመሳሳት ይላሉ። እና ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ መረ ዐላ ቀውሚን ዩሲኡነ ረሚይ። ዑመር ብን አልኸጣብ ኢላማ ሰዎች እየተማሩ ዑመር ባጠገባቸው ያልፋሉ። ፈቀረአሁም ፈቃሉ ኢና ቀውሙን ሙተዓሊሚን። ዑመር ብን ኸጣብ እንደ መተቸት አደረጓቸውና እኛ ተማሪ ሰዎች ነን አሉ። እየተማረ ነው ችግር የለም ማለታቸው ነው። ቀውሙን ሙተዓሊሚን አሉ። ሙተዓሊሙን ነበር የሚባለው። ፈአዕረደ ሙግደበን፣ ዑመር ብን ኸጣብ ቅር ብሏቸው ዞር አሉ፣ ተዋቸው። ወቃለ ወላሂ ለኸጥኡኩም ፊ ሊሳኒኩም አሸዱ ዐለየ ሚን ኸጠኢኩም ፊ ረምይኩም። ከምላሳችሁ የምሰማው ስህተት ስትወረውሩ ከሚደረገው ስህተት በጣም የከፋ ነው እኔ ዘንድ ብለው ዑመር ብን ኸጣብ አሏቸው ይባላል። ወላሁ አዕለም ፊል ሐቂቃ። አላ ኩልን ከሰለፎች ስህተትን በተመለከተ ብዙ ነገሮች ተብለዋል። ምናልባትም እንደ ሰነድ ሶሒሖችም ضዒፎችም ሊኖሩ ይችላሉ። ግን ስህተት መጥፎነቱ ምንም የማያጠራጥር ነገር ነው። በተለይ ቁርአንና ሐዲስ ላይም በተመለከተ ማለት ነው። እንግዲህ መውቂፉ ሰለፍ ኸጥአን በተመለከተ ይሄን ያክል ከሆነ አዩሃል አልኢኽወቱ ወልአኸዋት፣ እናንተ የተከበራችሁ ወንድሞችና እህቶች፣ ይሄንን ስህተት የሚያርመንን ቋንቋ በእጅጉ መማር ይኖርብናል ማለት ነው። ፈሐሪዩን ቢኩል ሙስሊሚን ወሙስሊማ ወቢኩል ሙእሚንን ወሙእሚና፣ በአንድ ሙስሊም በአንድ ሙስሊም እህት፣ በአንድ ሙእሚን በአንድ ሙእሚን እህት የግድ ይሆናል አን የተቂየ ለሕነ ፊ ኪታቢላሂ ወሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቀድረ ማ የስተጢዕ፣ እስከቻለ ድረስ ከስህተት መራቅ ይኖርብናል። ይህን ያክል ነው ሰለፎቻችን የሚርቁት ስህተትን የዚህን ያክል ነው። የዚህን ያክል ከሆነ እንዳየነው ክህደት ላይ የሚጥልም ካለ ስህተትን መጠንቀቅ ይኖርብናል። አንድ ሰው እኔ ነሑ ያልቀራሁበት ምክንያት አለኝ፣ በህፃንነታችን ለምን ትቀራላችሁ እያሉ የሚከለክሉን ሰዎች ነበሩ ይላል። ስለዚህ እነዛን ሰዎች ሰምተን ቁርአንን ብቻ ቀርቼ ቋንቋ ሳልቀራ ቀርቼ በጣም ዛሬ ጸጸታለሁ ሲል ታሪኩን ነገረኝ በሰፊው። ስለዚህ እንደነኚህ ያሉትን ሰዎች ልትሰሟቸው አይገባም። ቋንቋ የግድ ነው፣ በላጋም የግድ ነው። لا يمكن أن يتصدى أحد بتفسير كتاب الله تبارك وتعالى ولا بتفسير حديث النبي صلى الله عليه وسلم إلا باللغة። ቋንቋን ካላወቀ ማንም ሰው በቁርአን በሐዲስ በአንደኛ ደረጃ ሊመደብ አይችልም በፍጹም። وكذلك البلاغة معاني بيان بديع የግድ ነው። كيف يتذوق أحد بلاغة القرآن የቁርአንን ድንቅ አገላለጽ፣ የቁርአንን ልዩነት፣ ቁርአንን የሚያስውቡትን ከአረቦች አነጋገር በጣም በፈሲሑና በልዩ በሆነ መልኩ የቃሉን አሰካክ የተዋበና በእጅጉ የሚያምር መሆኑን ማንም ሊረዳ አይችልም ኢላ መን ካነ ዓሪፈን ቢሉገት ልዓረብያ ወልመዓኒ ወሉጋ። ይህ የግድ ነው። እንግዲህ ይህን ያክል ከሰለፎቻችን ካየን ነሕው ስለሆነ የምንማረው ነሕው የሚለውን word እንየው እስኪ። ነሕው ሁለት አይነት መልእክት አለው ይላሉ የዑለሞች አገላለጽ ላይ። አንደኛው አገላለጽ የቋንቋዊ መልእክት ነው። يقولون إن النحو كلمة النحو تأتي لمعان كثيرة እስከ 14 የቆጠሩ ሰዎች አይጠፉም። እስከ ሰባትም ያደረጉ ሰዎች አይጠፉም። ከዛ ውስጥ እንደ አብነት ነሕው ማለት ምሳሌ ማለት ነው። ሙሐመዱ ነሕው ዓልይን ማለት አምሳያው ማለት ነው። ሚስልሁ ማለት ነው። ነሕው ማለት ደግሞ ቀድር ወይም ልክ ለማለት عندي نحو ألف قدر ألف ለማለት ይጠቀሙታል። ነሕው የሚለውን ለቀስድ ነሐውቱሁ ነሕወ الكعبة أي قصدت ለማለት ይሆናል። ሐዲስ ላይ እንኳን أخرجه بمثله أخرجه بنحوه የሚሉ ቃሎች እናገኛለን። بنحوه የሚለው እንደነሱ በእርግጥ እንደነሱ እንደ ሙስጠላህ ህግ ከመልእክት ተገናኝቶ ከቃል ወይም ከአረፍተ ነገር አንጻር ከለፍዙ ሳይገናኝ ሲቀር ቢሆንም ግን አምሳያ የሚለውን መልእክት ነው እዛ የሚፈለግበት። بنحوه ማለት አምሳያው። እንደ ራሳቸው ህግ ግን ሚስልና ነሕው በተወሰነ መልኩ የሚለዩበት ነገር ቢኖርም ማለት ነው። እንግዲህ በቋንቋዊ ይህን ያክል ከያዝ ነው ሰፊ መልእክቶች አሉ። እንደ ነሁ ህግ እንደ ግራመር ህግና ደንብ ግን እንደ ሰዋሰው ህግና ደንብ ነሕው ማለት ይሄ ሙሂም ነው። ምንድን ነው? علم بأصول يعرف بها أحوال آخر الكلمة إعرابا وبناء። علم بأصول ህግ ነገሮችን መማር ነው። ወጥ የሆኑ ህጎችን ነሕው ወጥ ያለው ህግ ነው፣ የሚያስቸግር ነገር አይደለም። አንዳንድ ኺላፎች ሲኖሩ ቀላል ናቸው እነዚህ። ግን ዋናው direct ህጉ ቋሚ የሆነው የሚያስቸግር አይደለም። علم بأصول ህጎችን መማር ነው። يعرف بها በነዛ ህጎች የምንረዳበት የምናውቅበት ምንድን ነው የምናውቀው? أحوال آخر الكلمة የቃላቶች የ word ኦች የመጨረሻው አነባበቡ ባህሪው ምን እንደሆነ፣ هل هو بالضمة በረፍዕ ነው፣ በነስብ ነው፣ በፈትሐ ነው። إعرابا وبناء የቃል መጨረሻ ሁለት አይነት ባህሪ ያለው፣ ሙዕረብ ከሆነ ኢዕራብን ነው የሚያገኘው፣ መብንይ ከሆነ ደግሞ ቢናእን ነው የሚያገኘው። ማለትም አንድን ሀል ወይም አንድን ሁኔታ ነው የሚይዘው። በቀጣይ ደርስ እንደምንጠቅሰው ኢንሻአላሁ ተዓላ። ሙዕረብ ከሆነ ደግሞ ተቀያያሪ ነው የሚሆነው። የቃሉ መጨረሻ ከኢዕራብም አንጻር ከቢናእም አንጻር ምን እንደሆነ የሚያስተምረን ትምህርት ነው። እንደ ምሳሌ አላህ አለ ለማለት ስፈልግ በአረበኛ ቃለ አላህ ነው፣ ቃለ ላሂ ነው፣ ቃለ ላሁ ነው። የትኛው ነው ትክክሉ? ይሄ ትክክለኛው አነባበብ የትኛው እንደሆነ አላህ ተናገረ የሚለውን መልእክት የሚሰጠው አነባበብ የትኛው ነው የሚለውን ነሑ ስንማር በደንብ እናውቃለን። ቃለ አላሁ ይሆናል ማለት ነው። ቢረፍዕ ቢደማ ፋዒል ሊአነሁ ፋዒል ህግ ነው። ህግ የሚባሉት ነገር የማይፈርሱ ነገሮች ናቸው። ለምሳሌ ኩሉ ፋዒልን መርፉዕ ወኩሉ ሙብተደኢን መርፉዕ ወኩሉ መፍዑልን ቢሂ መንሱብ ወኩሉ ሙዳፍን ኢለይህ መጅሩር፣ እነዚህ ህጎች ናቸው። ሙብተዳ፣ ፋዒል፣ ናኢበል ፋዒል እነኚህ ሁሌ መርፉዕ ናቸው። ቃኢዳ ኩልያ ይባላል። ማለትም ወጥ የሆነ ህግ ማለት ነው። ስለዚህ ነሑ ማለት ይህ ይሆናል። ከትንሽ አፍታ በኋላ ተመልሰን የምንመጣ ነው የሚሆነው። ሳትርቁ ጠብቁን። ከረፍት በኋላ ተመልሰን መጥተናል። ከረፍት በፊት የነበሩ ትምህርቶች ጋር ለማያያዝ መድረሰተል ኩፍይን አልበስርይን የኩፋ ሀገር መድረሳ ወይም ማዕከልና እንዲሁም የበስራ ሀገሮችን መድረሳ የነሑ ማዕከል ስናይ ነበር። እንደዚሁም ደግሞ ሳሒቡል አጀሩሚያ አጀሩሚያን ያዘጋጃ ሰውዬ ማን ነው የሚባለው፣ መቼ ነው የሞተው የሚለውን ስናይ ነበር። እንደዚሁም ደግሞ ነሕው ማለት ምንድን ነው የሚለውን ስናስተዋውቅ ነበር። تعريف النحو في اللغة وفي الاصطلاح እንደ ቋንቋም ቢሆን እንደ ተለምዶ ወይም ደግሞ እንደ ነሁ ህግና ደንብም ቢሆን ነሑ የሚለው ቃል ምንድን ነው የሚለውን ስናይ ነበረ። ጠይብ እንግዲህ ስለ ሳሒብ አልአጀሩሚያም የተጠቀሱ ታሪኮች ይሁኑ ስለ ነሽአተ ነሑም የተነሱ ታሪኮች ይሁኑ የተባሉትን ነው የምናቀርበው እኛ በአብዛኛው ጊዜ ከውስጣቸው ሰሒህም ሊኖር ይችላል፣ ጠኢፍም ሊኖር ይችላል። ግን የታሪክ ዘገባዎች ላይ ገብተን search ስናደርግ የምናገኛቸውን የተጠቀሱትን ነው እያቀረብንላችሁ ያለ ነው። አሁን ደግሞ أقسام اللغة العربية የቋንቋ ወይም የሉገት አልዓረቢያ ክፍሎች ቀደም ሲል እንዳነሳ ነው ወደ 12 ክፍሎች እንደሚኖረው ጠቅሰን ነበር። ከዛ ውስጥ አንዳንድ ስሞችን እናንሳና ወደ ሀሳቡ ወይም ወደ ሳሒብ አልአጀሩሚያ የምንገባ ነው የሚሆነው ማለት ነው። ነሕው የሚባለው ነው እንግዲህ አንዱ ከ12ቱ ማለት ነው።
እሱን አይተነዋል። ሁለተኛው ሶርፍ የሚባል ነው። እሱም በአላህ ፍቃድ የምናየው ነው የሚሆነው ነሁን ካጠናቀቅን በኋላ ማለት ነው። ሌላው ሉጋ የሚባል አለ። መዝገበ ቃላቶችን ከኪታቦች ከቋንቋ መጽሐፎች ላይ ምሳሌ እንደነ ሙክታር፣ እንደነ ሙንጂድ፣ እንደነ ተህዚብ ያሉትን እያንዳንዳቸው ያወጣጣቸው ሁኔታ ማለትም የምፈልገውን word ከዛ ስትፈልግ እያንዳንዳቸው የሁላቸው ሙስጥላህ አለ። የቃላት ክምችትን የሚሰጡት እነሱ ስለሆኑ እነሱን ማወቅ የሚያስፈልግ ነው። እሱም ከ12ቱ ከሚመደቡት ይሆናል ማለት ነው። ሌላው እሽቲቃቅ የሚባል የእውቀት ክፍል አለ። ሌላው ደግሞ ኸጥ አልዓረቢ ኢምላእ ይባላል። ስለ አጻጻፍ ሁኔታ በተለይም ሀምዝን በተመለከተ የአጻጻፍ ሁኔታ በጣም አስቸጋሪ ስለሆነ በደንብ መታወቅና መቀራት ያለበት የእውቀት ክፍል ይሆናል ማለት ነው። ሌላው ዓሩድ ይባላል። ዓሩድ ማለት ደግሞ ስንኝ ወይም ደግሞ ግጥሞች ጋር ነው የሚያተኩረው። 16 በሕሮች አሉ ወይም 15 ኺላፍ አላቸውና መካከላቸው ላይ ማለት ነው። እሱም ያስፈልጋል። እንደ ምሳሌ ረጀዝ ሙስተፍዒሉን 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 ست مرات ስድስት ጊዜ በዚህ ፎርሙላ ከወጣ ረጀዝ የሚለው ለምሳሌ እነ አልፈያን ብንወስድ በሙስተፍዒሉን ነው የሚመዘኑት ማለት ነው። እና ዒልመ አልዓሩድም ከዚሁ የሚመደብ ከ12ቱ የሚመደብ የእውቀት ክፍል መሆኑን በዚሁ አጋጣሚ ላስታውስ ፈልጋለሁ ማለት ነው። ጠይብ፣ ሌላው አልቃፊያ ቃፊያ የሚባል የእውቀት ክፍል አለ። እሱም ከግጥሞች ጋር ያተኮረ ቢሆንም ነገር ግን ከግጥሙ ከመጨረሻው ቃል ላይ የሚመለከትና የራሱ ሕግ ያለው ስለሆነ ከዓሩድ ለየት አድርገው የሚቆጥሩት ይሆናል ማለት ነው። ሌላው ቀርض ሺዕር የሚባል አለ፣ ታሪክ የሚባል አለ። እነኚህ ሁሉ ዑሉም አልዓረቢያ ከሚለው የሚካተቱ ናቸው። ሌላው ዑሉም አልበላጋ የሚባሉ አሉ። ዑሉም አልበላጋ ወይም ዒልም አልበላጋ የሚባለው ደግሞ ሶስት የእውቀት ክፍሎችን ያካተተ ነው። አንደኛው መዓኒ የሚባል ሲሆን ሌላው ደግሞ በያን ይባላል። ሌላው ደግሞ በዲዕ ይባላል። መዓኒ የሚባለው ነገር የቁርአንን ጥፍጥና፣ ቁርአን የሚሰጣቸውን፣ ሐዲስም እንደዚሁ በጣም ድንቃ ድንቅ የሆኑ አገላለጾችን የሚያብራራ የሆነ የእውቀት ክፍል ነው። ማለትም የምትናገራቸውን ሰዎች ማንበብ እንዳለብህ፣ ለነሱ የምትሰጠውን አረፍተ ነገር ምን አይነት እንደሆነ፣ እነሱ ጋር የሚስማማ ማለትም match የሚያደርግና የማያደርግ መሆኑ ተመዝኖ እንዴት አድርገህ መናገር፣ ቃላቶችን እንዴት ማሳካት እንዳለብህ የሚጠቁም የእውቀት ክፍል ነው። ይህ መዓኒ በመባል የሚታወቅ የእውቀት ክፍል ነው። ለምሳሌ ከውስጡ ፈሳሐ የሚባል አለ። ፈሳሐት አልከሊማ ወፈሳሐቱ አልከላም አው አልጁምላ፣ ፈሳሐቱ አልሙተከሊም የሚባሉ አሉ። ፈሳሐት አልከሊማ ማለት ለምሳሌ ተናፉር ፊደሎቿ ያቺ ቃሊት ወይም word ዷ የተከናወነችበት ፊደሎች የሚስማሙ ፊደሎች ሲሆን እንደ ምሳሌ ነቅ ነቅ በዚህ መልኩ አሁን ቢመጣ የሚከብድ ነው። ይሄ ፈሳሐ የለውም ይሄ ቃል ወይም ይሄ word። ምክንያቱም ተክራር ያኒ የፊደሎቹ መደጋገም ከምላስ ላይ የሚያመጣው ክብደት ስላለው፣ ስለዚህ መዓኒ የሚባለው በዚህ ነው። የአረፍተ ነገርም እንደዚሁ አረፍተ ነገር ማለት ወደፊት የምናየው ነው የሚሆነው። የምታዋቅራቸው word ኦች ወይም ቃሎች የተመረጡና match የሚያደርጉ መሆን አለበት። ተናፉር ያለው መሆን የለበትም። የቋንቋ አኗኗር ወይም የነሁና የሰርፍ ህግን የጣሰ መሆን የለበትም። እንደዚሁ ደግሞ የቃላት ውስብስብ የሌለበት መሆን አለበት። የትርጉሙም ውስብስብ ተዕቂድ አለፍዚ ተዕቂድ አልማዕናዊ ብለው እንደሚገልጹት። ስለዚህ ማዓኒም አስፈላጊ ከሆኑት አንዱ ነው። ከ12ቱም ከሚመደበው ይሆናል ማለት ነው። ሌላው በያን ነው። ከዑሉም አልበላጋ አንደኛው በያን የሚለው ደግሞ የዘይቤ አገላለጽንና እንደዚሁ ደግሞ የእውነታ ሐቂቃና መጃዝ ይሉታል። ከውስጡ መጃዝ ሙርሰል፣ መጃዝ አልዓቅሊ ብለው የሚሰይሙት ይኖራል። ይሄም አስፈላጊ መሆኑን እና ከ12ቱ የሚመደብ መሆኑን ለመጠቆም ነው። ሶስተኛው ከዑሉም አልበላጋ በዲዕ ነው። በዲዕ የሚባለው ሙሐሲናት ለፍዝና ሙሐሲናት አልማዕናዊያ፣ እንደ ምሳሌ ጅናስ የሚባል ነገር አለ፣ ወይም ሙቃበላ፣ ጥባቅ የሚባሉ ነገሮች አሉ። እነዚህ ላይ የሚያተኩር ነው። ይህም ቁርአንና ሐዲስ ላይ እንዲሁም ከአረበኛ ቃሎች የተሰራ አረፍተ ነገር ላይ የሚያተኩሩ የእውቀት ክፍሎች ስለሆኑ ወሳኞች ናቸው። መቼም ከነኚህ ከ12ቱ ነሕው፣ ሰርፍ፣ ዑሉሙል በላጋ በጣም ሙሂሞች ናቸው። ላ ዩምኪን ማንም ሰው ቁርአን ላይና ሐዲስ ላይ ትልቅ የሆነ እውቀት ወይም ጥልቅ ያለው እውቀት ሊኖረው በፍጹም አይችልም። እነኚህንም አለል አቀል እነኚህ ከእሱ ጋር ያሉ መሆን ይኖርበታል ማለት ነው። ጠይብ፣ በነሑ ዙሪያ የተጻፉ ኪታቦችን አንዳንድ እናንሳ። ሙሂም ሙሂም የሆኑ አሉ። ለምሳሌ በአጠቃላይ እንደ ነሁ ጥናት የሚያደርጉ ማለት ነው። አልፍየቱ ብኑ ማሊክ ዋና ኪታብ ነች። እንደሚታወቀው ጀማሉዲን አቡ ዓብድላህ ሙሐመድ ብኑ ዓብድላህ የጻፏት ኪታብ ነች። ወደ 1000 ግጥም ነች። እንደዚሁም የእሳቸው ካፊያ የሚባል ኪታብ አላቸው። እሱም ወደ 3000 አካባቢ ወይም 2700 አካባቢ ነው ተብሏል። ያም ይሁን ያ እነኚህ ኪታቦች ወሳኝ የሆኑ ቋንቋ ላይ የሚያተኩሩ ናቸው። በተለይ አልፍያ የካፊያን ዙብዳ ማለትም ዋናውን እንቁውን አቅርባለች። አልፍየቱ ብኑ ማሊክ የሚገርመው አልፍየቱ ብኑ ማሊክ ليست خاصة بالنحو فقط፣ ነሑ ላይ የተገደበች አይደለችም። ስለ ሰርፍም ታጠናለች። በተለይም ወደ አኺሩ አካባቢ፣ ወደ መጨረሻ አካባቢ ያለውን ስንመለከት ጥናቱ የሰርፍ ጥናት ሆኖ ነው የምናገኘው። እነ ኢብዳልን ብንወስድ ለምሳሌ ተስሪፍ የሚባሉትን ብንወስድ እነኚህ ሶርፍ ያኒ ከሶርፍ ጥናት ጋር የተያያዙ የእውቀት ክፍሎችን ስታብራራልንና ስትጠቅስልን እናገኛለን ማለት ነው። እንደዚሁም ካፊያ የኢብኑል ሐጅብ ካፊያ አለች። እሷም አስፈላጊና ወሳኝ እንደሆነች ነው። እነሑል ዋፊ የሚባልም ኪታብ አለ። ይህ ደግሞ በጣም ወሳኝ ኪታብ ነው። ሉጋም ላይ ትኩረት ያለው ነው። እንደዚሁም እንደ ቀዋዒድ ነሑም በደንብ ትኩረት አድርጎ የሚሰጥ ኪታብ ነው ማለት ነው። ሙግኒ ለቢብ አን ኩቱቢል አዓሪብ የኢብኑ ሂሻም ኪታብ አለ ደግሞ። ይህ ደግሞ ቁርአን ላይ ያሉ መሻኪል ናቸው ተብለው ማለትም እሽካል አላቸው ይከብዳሉ ተብለው የሚታሰቡ አንቀጾችን ቁርአን ላይ በደንብ ያብራራ ኪታብ። ለአንድ አንቀጽ ትከብዳለች ተብላ የምትታሰብ ከሆነች ቢያንስ ቢያንስ እስከ ስድስት ማብራሪያ እየሰጠ የሚሄድ ኪታብ ነው። ሱብሓነላህ፣ በጣም የሚገርም ኪታብ ነው። ሙግኒ አለቢብ አን ኩቱቢ አልአዓሪብ ብለው ስያሜን ሰጥተውታል። ይሄም አሳሳቢ የሆነ ነው። ሌላው ተስሂል ኢብኑ ማሊክ፣ ተስሂል የሚባል ኪታብ አላቸው ኢብኑ ማሊክ። ኢብኑ ማሊክ ጀዛሁላሁ ኸይረን ለዚህ ኡማ ብዙ ጠቀሜታ ጥለውና አሻራ ጥለው ያለፉ ዓሊምና ነሑይ ናቸው። ተስሂል የሚባልም ኪታብ እንደዚሁ አላቸው። ሌላው አልኪታብ ሊሲበወይህ፣ ሲበወይህ የቀደምቱ ዓሊም የኸሊል ደረሳ ከባለፈው ትምህርታችን ላይ አይተናል። ሲበወይህ ማለት ማን ነው? ስሙ ማን ነው? ከማን ተምሯል? ሊማር ወደዚህ ወደ ነሑ ወይም ወደ ቋንቋ ትምህርት ገፋፍቶ ያመጣው ምክንያት ምንድን ነው የሚለውንም አይተን ነበር። እና እሱ አልኪታብ የኪታቡ ስም ራሱ አልኪታብ ነው የሚባለው። ያ ኪታብ ቋንቋ የነሁ በአብዛኝ ህግ ተብለው የሚታሰቡትን አስፍሮ እናገኘዋለን ማለት ነው። ሌላው አልሙፈሰል ሊዘመኽሸሪ፣ ሙፈሰል የሚባል ኪታብ የቋንቋ ኪታብ አለ። ዘመኽሸሪ የጻፉት ነው። ዘመኽሸሪ መቼም እንደ ዓቂዳ የተሳሳቱ ቢሆንም ነገር ግን እንደ ሉጋ እንደ በላጋ ጥልቅ እውቀት ያላቸው መሆኑ ማንም የሚቃረነው አይደለም። ሌላው ሀምኡል ሐዋሚዕ አላ ጀምዒል ጀዋሚዕ የሚባል ኪታብ አለ የሱዩጢ። እሱም በጣም አሳሳቢ ነው። የሚገርመው ይህ ኪታብ እክትላፋቶችን ራሱ ወዕይ አድርጎና በደንብ አድርጎ የሚያስቀምጥ ነው። አስማኡል ኸምሳ የሚባሉ ወደፊት የአላህ ፍቃዱ ከሆነ የምናያቸው ይሆናል። 12 አይነት የኢዕራብ ግጭትና ኺላፍ እንዳለ በደንብ የሚያስቀምጥ ኪታብ ነው። ሀምዑ አልሐዋሚ ተብሎ የሚታወቀው ኪታብ ማለት ነው። እንግዲህ እነዚህ ዋና ዋና የሚባሉ ናቸው። የነሁ ኪታብ እነዚህ ብቻ ናቸው ማለት አይደለም። ግን እነዚህ እንደ መርጃ፣ እንደ መሳዲር፣ እንደ ምንጭ ልንወስዳቸው የምንችላቸው ትልልቅ ኪታቦች ናቸው የሚለውን ለመጠቆም ነው። እኒህ ብቻም አይደሉም፣ ሌሎችም አሉ። ሌላው አጀሩሚያ የምትባለው ኪታብ ብዙ ሰዎች ሸርሕ አድርገዋታል። አጀሩሚያ ብዙ ሰዎች አብራርተዋታል። እንደ ምሳሌ ብንወስድ ከእነኚህ ሸርሕ ውስጥ የምንማረው ኪታብ ወደፊትም ሸርሕ የምናደርግበት አተሕፈቱ ሰኒያ ቢሸርሕ ልሙቀድመቲ አልአጀሩሚያ፣ በአላህ ፍቃድ ከሆነ በዚህ መልኩ ለማግራት ሲባልና ነገሩን ቀለል ለማድረግ ሲባል በዚህ ኪታብ መሰረት የምናብራራ ነው የሚሆነው። በተጨማሪም ከሌሎችም ኪታብ የምንጨምረው ሊኖር ይችላል። ነገር ግን በአብዛኛው ከዚህ ኪታብ ጋር የሚያተኩር ነው የሚሆነው ማለት ነው። ጠይብ፣ ሌላው ሸርሑ ልአጀሩሚያ ሐሽየቱ አቢነጃ፣ አቡነጃ የሚባል ሓሻ አለ። ያ ሓሻ ደግሞ አላ ሸርሒ አሼክ ኻሊድ አላ መትን አጀሩሚያ፣ አሼክ ኻሊድ የሚባሉት አጀሩሚያን አብራርተዋል። በዛ ላይ አቢነጃ ሓሻ ነውና አጀሩማንም ያብራራል። ያችኛዋን የኻሊድንም ኪታብ ሲያብራራ ይገኛል። እሱ በአብዛኝ ከበድ የሚል ኪታብ ነው። በተለይ መንጢቅ የሚባለው ክፍል ላይ ትኩረት አድርጎ የሚሄድ ነው። Logic ላይ የሚያተኩር ስለሆነ እሱም ለአጀሩሚያ አብራሪ ከሚባሉት አንደኛው ይመደባል ማለት ነው። መፋቲሁል አረቢየቲ على متن الأجرومية የሚባል ኪታብም እንደዚሁ አለ ለሼክ ፈይሰል رحمه الله تعالى። ሼክ ፈይሰል በዚህ መልኩ አብራርተው እናገኛለን። ስለዚህ ይሄም ወሳኝ የሆነ ኪታብ ነው። ሌላው አስመሪ የጻፉት ኪታብ አለ። ሸርሑ ኢዳሑ ሙቀዲመት አልአጀሩሚያ የሚል ስያሜ ሰጥተውታል። ኢዳሕ አልሙቀዲመት አልአጀሩሚያ ሊልአስመሪ። ይህ ሸርሕ የጎደለባትንም አሟልቶ እሷንም በእጅጉ የሚያብራራ ሸርሕ ነውና በእጅጉ አሪፍ እና በደንብ የሚገልጽ ስለሆነ ትኩረት አድርገን ብናየው ሰዓት ካለንና ፍላጎቱ ካለን የተሻለ ሸርሕ ነው ብዬ አስባለሁ። ሌላው ሌሎችም አጀሩማዎች ሼክ አልዑሰይሚን በሙዓሲሮቹ ብንመለከት رحمة الله عليه በሚገባ መልኩ ሸርሕ እንዳደረጉት ይታወቃል። ሼክ አብዱልከሪም አልኹደይሪም እንደዚሁ እንዳብራራው ነው የሚታወቀው። አብዱልከሪም እነምላ صاحب الأصول እሱም እንዳብራራ ነው። በተለይ የእነኚህ ሰዎች ሸርሕ ከድምፅም ላይ ከጽሁፍም ላይ እንደሚገኝ ነው። በሁለቱም ይገኛል የሳቸው እነኚህ አሁን መጨረሻ ላይ ያልኳቸው ሰዎች ማለት ነው። ስለዚህ እነዚህን ሸርሖች ወይም ማብራሪያዎች እየተደገፍን አጀሩማን የምናብራራ ነው የሚሆነው። ሁላችንም እነዚህን ሸርሖች መከታተል ይኖርብናል ማለት ነው። እንግዲህ እዚህ ጋር አጀሩማን ስንቀራ ቱሕፈተል አሰንያ በሚባለው ነው የምንቀራው ተባብለናል። ሆኖም መትኑን ነው የምንገልጸው። መትኑን ብቻ ነው እያብራራን የምንሄደው። ሸርሑን ለማብራሪያ ብንጠቀመው ዋናው ተርኪዛችንና ትኩረታችን የሚሆነው ከመትኑ ላይ ነው የሚሆነው። ኢዕራብ አንገባም። አሁን አንዳንድ ቦታ መትኖች በሚቀሩበት ጊዜ መትኑ ከተቀራ በኋላ ያንን መትን ደግሞ በኢዕራብ መልኩ ይደረጋል። ማለትም የተማረውን በተግባር ይታያል። ተጥቢቅ ቀዋኢድ አልዓረቡ እንዴት ነው የሚለውን እየተገለጸ፣ ለምሳሌ ወደፊት የምናየው ላይ ለምሳሌ ሳሒብ አልአጀርሚያ አልከላሙ ሁወ ለፍዙ አልሙረከቡ አልሙፊዱ ቢልወድዕ ይላል። ይሄ ህግን ወይም አረፍተ ነገርን ያብራራ definition ቢሆንም ራሱ ግን እንደ ነሁ ህግ ምን ይባላል ይላሉ? الكلام مبتدأ ይላሉ። هو ضمير فصل፣ اللفظ خبر ወይም predicate የሚባለው ነው፣ የአረፍተ ነገር መቋጫ ማለት ነው። ስለዚህ በዚህ መልኩ አንሄድም። እንደ ምሳሌ ባዲያ ወይም ከገጠሩ አካባቢ ሲቀራ በዚህ መልኩ ነው የሚቀራው። መትኑ ይቀራል። ከዛ ቀጥሎ ሸርሑ በደንብ ይብራራል። ከዛ ወደ ኢዕራቡ ነው የሚኬደው። እንደ ምሳሌ ኪታቦችን አቅርቤያለሁና ልናያቸው ይገባል ኢንሻ አላሁ ተዓላ። እቺ ገጠር የሚቀራባት አጀሩሚያ ነች። እኛ የምንቀራት አጀሩማ ይቺ ነች። የሚገርም ነው። ህትመት ቤት እንኳን አልገባም። ጽሁፉ በጣም ቀጭን ነው። ገጠር ላይ የሚማሩ ተማሪዎች እንግዲህ ይህንን ለፍተው ነው የሚያወጡት። ስለዚህ እችኛዋ መትን ነች። እቺ ወፈር ወፈር ባለ ጽሁፍና እንደዚህ እንደዚህ የተጻፈችዋ። ይሄኛው ቀጫጭኑ መካከል ላይ እንደዚህ ደግሞ በጎድን የተጻፈው ኢዕራብ ነው የሚባለው። ኢዕራብ ማለት ምንድን ነው? እቺን መትኗን የሚገልጽ በተግባር የሚያሳይ subject ኡ ወይም ባለቤቱ ፋዒል የሚባለው ፋዒል ነው፣ ሙብተዳው ሙብተዳ ነው፣ ኸበሩም እንደዚሁ ኸበር ነው እያለ የሚያአበጃጅና የሚያስተምር የሆነ ነው። ይህ አይነት ትምህርት ከተቻለ በደንብ አድርጎ የሚያብራራውና በደንብ የነሑ ወይም የቋንቋ እውቀትን ክፍትፍት አድርጎ በደንብ አድርጎ ለማወቅ የፈለገ ሰው ይሄን መማር ያለበት፣ ምንም የሚጠረጠርበት አይደለም። ምክንያቱም ይሄኛውን ቃዒዳውን ህጉን ተምረህ የተማርከውን ህግ እዚሁ ላይ በተግባር ስለሚያሳይ ማለት ነው። ስለዚህ የተማርከውን ትምህርት ወዳውኑ ወደ ተግባር ትቀይረዋለህ ማለት ነው። እናም ይሄ በጣም ልዩ የሆነ የትምህርት አሰጣጥ አይነት ነው። በደንብ በጥልቀት ለማወቅ የፈለገ ሰው ማለት ነው። ይቺ አጀሩምያ ናች። ሙልሐም እንደዚሁ ነው። ሙልሐንም ስንቀራ መትኗን እንቀራና ይሄን ያልኩባችሁ ምንድን ነው፣ ከአጀሩምያ ቀጥለን የምንቀራው የነበረው ባዲያ ላይ ሙልሐቱል ኢዕራብ ነው ሊል ሐሪሪ። እቺ ደግሞ ግጥም ነች። እንደዚሁ በረጀዝ አሮድ ባል ነው በሱ ላይ ሙስተፊሉ ሙስተፊሉ ባለው የምትመች ነች። በእሷ 300 ምናምን አካባቢ ቤት ነች። ይሄ መትን ነው። ኡስታዛችን በደንብ አድርጎ ይሄን ያብራራልናል። ይሄንን ካብራራልን በኋላ እንደገና ይሄንን ሸርሕ ይገባል። ይሄ ኢዕራብ ነው። ይሄንን መትኑን በተግባር ኢዕራብ የሚያደርግልን ማለት ነው። ሱብሃነላህ። የገጠር መሻይኾቻችንን አላህ ይጠብቅልንና በእጅጉ አሻራ የጣሉ ዑለሞች እኮ ናቸው። ያ ሰላም። ስለዚህ ይሄንን ቀጭን ነው በጣም ለማየት አስቸጋሪ የሆነውን ሲያስተምሩ የምናገኛቸው ማለት ነው። ስለዚህ በዚህ መልኩ አሁንም ሙልሃን ከአጀሩማ ቀጥሎ አላህ ወፍቆት ሙልሃን እቀራለሁ ብሎ ያስበ ሰው ካለ በዚህ መልኩ ቢቀራ የተሻለ ነው የሚሆነው። አለያም እኛ እንደ ልምዳችን መትን መትኑን እያብራራን የምንሄድ ነው የሚሆነው። ከዛ ከሙልሃ በኋላ አጀሩማ እንቀራለን። ቀጥለን ሙልሃ እንማራለን። እነዚህ ኢዕራበይን በመባል ይታወቃሉ። ያኒ ኢዕራበይን የተባሉበትም በኢዕራብ ስለሚቀሩ ነው። በተግባር አሁን ባሳየኋችሁ መሰረት በይሄን በቀጫጭኑ እየተማርን ስለምናደርገው ኢዕራበይን የሚል ስያሜ ያላቸው ማለት ነው። ከዛ በኋላ ከሽፍ የፋኪሄ ኪታብ አለ፣ ከሽፍ የሚባል እሱ አሁን ያሳየኋችሁ የሙልሃ ሸርሕ ወይም ማብራሪያ ነው። እሱ ይቀራል። እሱም ደግሞ በዳር በዳሩ ተዕሊቆች ተጽፎበት በቀጭኑ ሱብሓነላህ በዛ መልኩ ይቀራል። እሱ ካለቀ በኋላ ደግሞ ፈዋኪህ የሚባል የፋኪህ ነው። ይሄም የከሽፉ ባለቤት የጻፉት ኪታብ ነው። ይህንን እንማራለን ማለት ነው። ይህ ፈዋኪህ የሚባለውም እንደዚሁ ምናልባትም እሱ በህትመ የታተመ ኪታብ ቢሆንም ነገር ግን ዳርዳር ያሉት ጽሁፎች ይታያሉ። እነዚህ ማብራሪያዎች ናቸው። ተዕሊቅ እንላቸዋለን። እንደውም እዚህ ጋር ያለው ቦታ አልበቃል ብሎ እዚህ ጋር ሌላ ወረቀት እያስገባን ነው። እነዚህ ይሄ ወረቀት አገልግሎቱ ምንድን ነው? እዚህ ጋር የተጻፉ ነገሮች አሉ፣ በቀጭኑ ተጽፎ የሚታዩአችሁ እነኚህ ነገሮች እዚህ ጋር ያለውን እዚህ ጋር የሆነ ቁጥር እናደርግና እዚህ ጋር ቁጥር አድርገን በቁጥር አያይዘን እነዚህ ይሄንን የተጻፉ ነገሮች አሉ፣ በቀጭኑ ተጽፎ የሚታዩአችሁ እነኚህ ነገሮች እዚህ ጋር ያለውን እዚህ ጋር የሆነ ቁጥር እናደርግና እዚህ ጋር ቁጥር አድርገን በቁጥር አያይዘን እነዚህ ይሄንን ለማብራራት የጻፉ ናቸው። በዚህ መልኩ ይቀራል ማለት ነው። ይሄ ፈዋኪህ የሚባለው ነው። ከፈዋኪህ ቀጥለን ወደ አልፍያ ነው እንግዲህ የምንቀረው። አልፍየቱ ብኑ ማሊክ እንማራለን። አልፍየቱ ብኑ ማሊክ ስታልቅ ወደ ብኑ ዓቂል ነው የምንገባው። ብኑ ዓቂል የአልፍያ ሸርሕ ነው። ከዛ በኋላ ብኑ ዓቂል ላይ መማሩን በተመለከተ ሁሉም ላይ ይሆን ይችላል። አልፍያን ጨርሶ ቀጥታ ወደ እስቲዓረተይን ተሐፋና ሰመርቀንድ ወደሚባለው መሄድ አለ። ከዛ ወደ መክሉፊ ማለትም ወደ ሕልየቱ ልብ የሚባለው የበላጋ ኪታብ ወደ እሱ ይሄዳሉ። ከዛ ወደ መንጥቅ logic ሐሽየቱ ሰባን አለ፣ እነ መጥላዕ አሉ፣ እነ ኢሳጎቺ፣ እነዚህ የምንማራቸው ሂደት የነበሩ ኪታቦች ናቸው። ገጠር አሁንም በዚህ መልኩ ነው የሚከደው። ነገር ግን አሁን እኛ መትን መትኑን ብቻ የምናብራራ ስለሚሆን ዋና ዋና ኪታቦች ብዬ ማስባቸው ማለትም ሁሉም ኪታብ ሁሉም መጽሐፍ እንደ ሰው ይለያያል፣ እንደ ሰው ይለያያል። ቱሕፈቱ ሰኒያ ከእሷ የተሻለ ሸርሖች እያሉ እሷን የመረጥንበት በጣም ገራ ባለ መልኩ ስለምታቀርብ ነው። የተሻለ በሆነ መልኩ ስለምታቀርብ ነው። የምታመጣቸው example ኦችም ከቁርአን ከውስጧ ይገኙበታል። እንደዚሁም ደግሞ አልፎ አልፎ ከሐዲት እንደገና ዝም ብለው የሚሰሩትን ምሳሌዎች በጣም ደስ የሚሉና በእጅጉ አሪፍ ስለሆኑ ነው ይችን ኪታብ የመረጥንበት እንጂ አለያ አጀሩሚያ በጣም ልዩ ልዩ በሆኑ ሸርሖች የተብራራች ኪታብ ነች። ስለዚህ ከአጀሩሚያ ቀጥሎ መቅራት እፈልጋለሁ ላለ ሰው ቀጥረ ነዳ ቢቀራ ቀጥረ ነዳ በጣም የተሻለች ነች። ከዛ በኋላ ደግሞ አልፍየቱ ብን ማሊክ ቢቀራ አቋራጭ ይሆናል ብዬ እንደኔ አስባለሁ። ይህ ግን ቁርአንና ሐዲስ ላይ እንደ እስቲዕማል እንዳይቸገር ለማድረጊያ ብቻ ከፈለገ ነው። አለያ ጥልቅ እውቀት ከፈለገ እነኚህን ኢዕራቦች አሁን ያየናቸውን ፈዋኪህን፣ ከሽፍን ውልቅልቅ አድርጎ መቅራት ይኖርበታል ብዬ አስባለሁ። ጠይብ፣ ከዚህ በኋላ አጀሩማ ያካተታቸውን የእውቀት ክፍሎች በጥቅሉም ቢሆን ለማንሳት እወዳለሁ። ሳሒቡል አጀሩሚያ እሱ የሚጀምረው ከአረፍተ ነገር ነው። الكلام هو اللفظ المركب المفيد بالوضع ብሎ ነው የሚጀምረው። ነገር ግን ከዚህ ከገጠሩ የምንማረው ኪታብ ላይ ሌላ የተጨመረበት አለ፣ ባዲያ ላይ ከሚማሩት ማለት ነው። እሱ ምንድን ነው? قال الشيخ የሚል አለ። قال الشيخ አቡ ዓብድላህ ሙሐመድ እብን ሙሐመድ እብን ዳውድ አስንሃጂዩ الشهير بابن አጀሩሚያ የሚል ተጨማሪ እናገኛለን። قال الشيخ الإمام النحوي اللغوي አቡ ዓብድላህ ሙሐመድ፣ ይህ ተጨማሪ ነው፣ ከመቱን ላይ ያልነበረ። የጨመሩትም ሰዎች እንደ ሉጋ እንዲያገለግል ብለው ነው። አቡ ዓብድላህ ሙሐመድ ብን ሙሐመድ ብን ዳውድ አስንሃጂዩ الشهير بابن አጀሩም፣ ከዛ በኋላ ነው الكلام የሚለው። ከዛ በፊትም وبه نستعين يا كريم عونك يا كريم وبه نستعين عونك يا كريم وصلى الله على سيدنا محمد وآله وصحبه وسلم ብሎ ተጨምሮ እናገኛለን።
ከዛ قال الشيخ ይላል። ይሄ ከሳሒብ አጀሩሚያ እንዳልሆነ ነው የሚያሳየው። ሆኖም ግን እንደ ኹጥባ ሰውየው ብድግ ብሎ الكلام ስላለ እንደ ኹጥባ ብለው ሌሎች ሰዎች አድርገውለት ነው የሚባለው። والله أعلم بالحقيقة። ዞሮ ዞሮ የምንጀምረው الكلام ከሚለው ነው የሚሆነው እኛ፣ ምክንያቱም አጀሩማን ስለሆነ የምንማረው ማለት ነው። ስለዚህ አጀሩማ ከቋጠረቻቸው ወይም ውስጧ ያሉትን መንፈሶች በጥቅል ለማቅረብ ያክል መጀመሪያ የሚያስተምረን፣ ልብ በሉ፣ እስከ መጨረሻ ድረስ ወዒ ማድረግ ይቻላል። ከዛ በኋላ በዝርዝር የምናየው ይሆናል። መጀመሪያ ስለ አረፍተ ነገር ያስተምረናል። الكلام هو اللفظ المركب المفيد بالوضع። ይሄን ከሰጠን በኋላ አረፍተ ነገር ከምንድን ይሰራል? መልሱ ግልጽ ነው። ከቃል ነው መቼም የሚሰራው። እነዛ ቃሎችስ ስንት ናቸው የሚለውን ያስተምረናል። ይህን ካስተማረን በኋላ ደግሞ ኢዕራብ ማለት ምንድን ነው? باب الإعراب ብሎ ያስቀምጣል። ኢዕራብ ማለት ምንድን ነው የሚለውን ይጠቁመንና ኢዕራብ ደግሞ ስንት ክፍሎች እንዳሉት ወደፊት لفظا أو تقديرا ብሎ ጥቆማ ያደርግልናል ማለት ነው። ከዛ በኋላ ደግሞ ኢዕራብ ስንት ክፍሎች አሉት? يعني أقسام الإعراب ይባላል። አራት ክፍሎች እንዳሉት ያስቀምጣል። ከዛ ደግሞ እነዚህ ኢዕራቦችን ሊላበሱ የሚችሉ ቃሎች ይጠቁመናል። ለምሳሌ ለስሞች እነዚህ እነዚህ የኢዕራብ ክፍሎች ናቸው የሚሰጡት። ለፊዕልም እነዚህ እነዚህ የኢዕራብ ክፍሎች ናቸው። ከስም ላይ የማይገባው ኢዕራብ ይሄ ነው፣ ከፊዕል ላይ የማይገባው ኢዕራብ ይሄ ነው በማለት በደንብ ያብራራልናል ማለት ነው። ከዛ በኋላ ደግሞ ኢዕራብ የሚባለው ነገር ምልክቶች አሉት። እነዛን ምልክቶችን የሚያብራራልን ነው የሚሆነው። እነዛን ምልክቶች ደግሞ ምን ምን ቦታ ላይ እንዳሉ ይጠቁማል። በሌላ አነጋገር 14 ነገሮችንና ስምንት ነገሮችን ይነግረናል። 14 ነገሮች የኢዕራብ ምልክቶች ናቸው። ስምንት ነገሮች ደግሞ እነዛን 14ቶችን የሚያስተናግዱ word ኦች ወይም ቃሎች ናቸው። እናም ይሄ በጣም ቅልል ያለ ስለሆነ በደንብ እነዚህን የሸመደደ ሰው በጣም ይቀለዋል ብዬ አስባለሁ። طيب፣ ይሄን ከነገረን በኋላ ወደ ፊዕል ይገባል፣ ወደ verb። እዚህ መካከል فصل ብሎ የሚያመጣው አለ፣ ከዚህኛው ጋር ተያያዥ ስለሆነ ነው። ፊዕል ይገባና باب الأفعال ብሎ ፊዕል ማለት ምንድን ነው? ለስንትስ ይከፈላል? ሕክሙስ ምንድን ነው? ማዲ፣ ሙዳሪዕ፣ አምር። የማዲ ሕክም ምንድን ነው? የአምር ሕክም ምንድን ነው? የሙዳሪዕ ሕክም ምንድን ነው ብሎ የሚያብራራልን ነው የሚሆነው። ከዛ ቀጥሎ ደግሞ ፊዕል ሙዳሪዕ የሚባለውን ነገር ነስብ የሚያደርጉ መሳሪያዎችና ጀዝም የሚያደርጉ መሳሪያዎች እንዳሉ ያስቀምጣል። እንደሱ አነጋገር 10 ነዋሲቦች አሉ፣ 18 ጀዋዚሞች ማለትም በስኩን እንዲቀራ የሚያደርጉና በፈትሐ እንዲቀራ የሚያደርጉ፣ በፈትሐ እንዲቀራ የሚያደርጉ ወደ 10ሮች ይዘረዝርልናል። ወደ 18 ደግሞ በስኩን ወይም መጅዙም እንዲሆን የሚያደርጉ ነገሮችን ያብራራልናል ማለት ነው። ከዛ ቀጥሎ መርፉዓቱል አስማዕ የሚባሉ ይገባል። ሰባት ናቸው ይልና ሰባቱን እንደገና በዝርዝር እስከ መጨረሻ ድረስ በደንብ አድርጎ ያብራራልናል። ጀዛሁላሁ ኸይረን። መርፉዓቶችን ሰባት ለምሳሌ ፋዒል፣ ሙብተዳ፣ ኸበር፣ ናኢብል ፋዒል፣ እስሙ ካነ፣ ኸበሩ ኢነ እያለ ወደፊት የምናየው ነው የሚሆነው። አሁን ጥቅል ሀሳብ ለማስያዝ ያክል እንጂ እነዚህን ነገሮች በደንብ አድርጎ የሚዘረዝርልን ነው የሚሆነው። የሚገርመው እነዚህን ነገሮች ሲነግረን መጀመሪያ ሰባቱን አንድ ርዕስ ላይ በደንብ አድርጎ ይዘረዝርና እንደገና ሰባቶቹን እያንዳንዳቸው በርዕስ አድርጎ ነው የሚያብራራው። ለምሳሌ وهي الفاعل والمفعول الذي لم يسم فاعله ብሎ ከጠቀሰ በኋላ ምን ይላል? باب الفاعل ይላል። ሰባቱን ከጨረሰ በኋላ እንደገና ማብራራት ይገባል ማለት ነው። ጀዛሁላሁ ኸይረን። ይሄንን ከጠቆመን በኋላ ደግሞ ወደ ተዋቢዎች ይገባል። ተዋቢዎች ማለት ያኒ መርፉዑን adjective ነገሮች ወይም ናዕት የሚባሉ፣ ሌላው ተውኪድ የሚባሉ ነገሮች አሉ። በደል፣ ዓጥፍ፣ conjunction እነኚህን ነገር በደንብ አድርጎ የሚያብራራልን ነው የሚሆነው። እነዚህ ከኢዕራብ አንጻር ወደፊት የምናየው ነው፣ እንደሚገለጸው ነው የሚሆነው። ማለትም መርፉዕ ሲሆን መርፉዕ፣ መጅሩር መጅሩር፣ መንሱብ መንሱብ፣ ያን ሊቀይር አይችልም። የቀደመውን ስም ወይም noun ህግ ነው ይዞ የሚሄደው። እንደ ምሳሌ بسم الله الرحمن፣ بسم الله لفظ الجلالة الله بالكسر ነው የተቀረው። الرحمن ም እንደዚሁ ናዕት ስለሆነ ማለትም እሱ አብራሪ ስለሆነ ማለት ነው። ጠይብ፣ ይህንን ካብራራልን በኋላ ወደ መንሱባቶች የሚገባ ነው የሚሆነው። መንሱባቱል አስማ እነሱን ደግሞ ለ15 ያደርጋቸውና እነዚህ 15ቶችን በደንብ አድርጎ ያብራራቸዋል። ልክ ቅድም እንደተባባልነው ሰባቱን አብራርቶ በጥቅሉ እንደገና ደግሞ በዝርዝር እንደሚገባው 15ቱንም መንሱባቶች በጥቅል ካመጣ በኋላ እንደገና እያንዳንዳቸው በዝርዝር ይገባል። ለምሳሌ መፍዑል ቢህን ብንወስድ ከመንሱብ የሚመደብ ነው። መፍዑል ቢህ ማለት object ወይም ግስ የሚያርፍበት ተሳቢ ይባላል በአማርኛ ተሳቢ። እሱን ለምሳሌ خلق الله السماوات፣ خلق الله زيدا። አሁን ይሄ ዘይደን የሚለው السماوات የሚለው መፍዑል ቢህ ይባላል። መንሱብ ነው የሚሆነው እሱ ሁክሙ ማለት ነው። እንደ ምሳሌ አሁንም መፍዑል ሙጥለቅ የሚባል እዛው የሚያብራራልን ነው የሚሆነው። وكلم الله موسى تكليما፣ ተክሊመን ነው። ጀዛኡኩም ጀዛአን፣ ይሄ መፍዑል ሙጥለቅ የሚል ስያሜ ይኖራል። ወደፊት የምናየው ነው የሚሆነው ይሄም ማለት ነው። ጠይብ፣ ይህ እንግዲህ በጥቅል እነዚህን ካብራራ በኋላ ወደ ዝርዝሩ ገብቶ የሚያብራራልን ነው የሚሆነው። ባቡል መፍዑል ቢሂ፣ ባቡል መስጠሪ፣ ባቡል ሓሊ እያለ የሚገልጽልን ይሆናል ማለት ነው። 15ቶቹን ካጠናቀቀ በኋላ ደግሞ ወደ መኽፉዳቱል አስማ ይገባል። መኽፉዳቱል አስማ ማለት መጅሩራት አልአስማ፣ መጅሩር የሚሆኑ ስሞች ብሎ ያብራራል። እነዚህን እንደሱ አባባል ለሶስት ይከፍላቸዋል። በሐርፍ የሚጀረሩ አሉ፣ በስም የሚጀረሩ አሉ፣ በተዋቢዕ ወይም በተከታይነት የሚጀረሩ አሉ ብሎ ያስቀምጣል። እነዚህ ደግሞ ሕሩፈል ጀሮች የሚባሉ አሉ። ማለትም ጀር የሚያደርጉት ፊደሎች ምንድን ምንድን ናቸው ብሎ አወል ላይ የስምን ምልክቶች ሲጠቅስ ማለትም አቅሳሙል ከላምን ሲጠቅስ የሚያነሳ ቢሆንም መጨረሻ ላይም ግን ርዕሱ ያ ስለሆነ አንስቶ የሚነግረን ነው የሚሆነው። ከዛ በኋላ መኽፉዳትን ጥቅልል አድርጎ ከነገረን በኋላ አጀሩማ የምታልቅ ነው የሚሆነው። በዚህ ትጠናቀቃለች አጀሩማ። ፈጀዛሁ ላሁ ኸይረን። ውስጧ ያሉት አረፍተ ነገሮችም ደግሞ ዝብዛቤ የለውም። በቃ ህግ ህጎቹን እንደሚታወቀው ነሑና ሶርፍ ላይ የሚቀርቡ እንደ ኢለት ተብለው እንደ መረጃ ናቸው ተብለው የሚቀርቡት ነገሮች በጣም ደካማዎች ናቸው፣ ፍልሰፋዎች ናቸው። እንደ ዒለሉ ኑሐት ከቤት ልዓንከቡት ይላሉ ራሳቸው። ዒለሉ ኑሐት የነሑዮችና የሶርፍዮች እንደ መረጃ የሚቀርቡ ነገሮች እንደ ሸረሪት ቤት ነው ይባላል። ማለትም የሸረሪት ቤት በሳር ብትነካው የሚፈርስ ትንሽ ነገር የሚያፈርሰው ማለት ነው። ግን ህጉ አይፈርስም። መረጃውና ህጉ ይለያያል። ስለዚህ አጀሩማ የምታስቀምጥልን ህግ ህጉን ነው። በደንብ ትኩረት አድርገን ልንከታተለው የሚገባ ነው። በዚሁ በተጨማሪ በዚሁ አጋጣሚ ልል የምፈልገው ነገር ምንድን ነው? በደንብ ትኩረት አድርገን ቋንቋ ላይ ትምህርታችንን እንድንቀጥል ነው። ወላሂ በዚህ ጊዜ ሹብሃዎች በበዙበት ጊዜ እውቀት በጣም አስፈላጊ ነው። እውቀትን ደግሞ ለማሳካት የግድ ይላል የቋንቋ ትምህርት። የቋንቋ ትምህርት መሰረት ነው። መሰረት ካልተያዘ ዋጋ ቢስ ነው የሚሆነው። ዋጋ ቢስ ነው የሚሆነው። በቁርአኑም ቢሆን በሐዲሱም ቢሆን ዋጋ ቢስነት ተገቢ አይደለም። በደንብ አስተካክለን ቁርአኑ የሚለውን መንፈስ፣ ሐዲሱ የሚለውን መንፈስ፣ እንደዚሁም የዑለሞች ኪታብ ምን የሚለውን መንፈስ መድሙኑን ለማግኘት ቋንቋ የግድ ነው። በቃ ይሄ ነው። ልንታለል አይገባም። ቋንቋ ላይ ብዙ ሰው ሲደክም ነው የሚታየው። ከገጠር አካባቢው መሻይኾቻችን ጓደኞቻችን ካልሆኑ በስተቀር በተለይ በከተማ አካባቢ የለም የቋንቋ ትምህርት። ሰውም ቦታ አይሰጠውም። እንደውም አንዳንዶች ውስጥ እንደዚህ ብሎ ይሄን ጽሁፍ ሲያይ፣ ይሄንን ጽሁፍ ቅድም ያሳየኋችሁን ይሄንን ሲያይ አራ ይሄ እንዴት ይቀራል ብሎ ጎፍቶ ይሄዳል። هذا لا ينبغي አይገባም። የሰው ልጅ የገባውን ማንም ይሁን ምን የሰው ልጅ የገባውን ለሰው ልጅ አቅቶ አያውቅም። ስለዚህ በትኩረት እንድንከታተልና በትኩረት ግድ በዚህ አጋጣሚ ብቻም አይደለም፣ በተለያዩ አጋጣሚዎች ፕሮግራም እየያዝን ከቋንቋ ትምህርት ላይ አደራ ትኩረትን አደራ ትኩረትን እያልኩኝ የዛሬው ትምህርታችንን እዚሁ ቋጨዋለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
ሱና መልቲሚዲያ።